በርከት ያሉ ሚስጥሮች አደባባይ እየወጡና ለህዝብ ጆሮም እየደረሱ ነው። የኢትዮጵያን አየር ክልል ጥሶ የገባውና የተመታው አውሮፕላን ጉዳይ በአንድ ወገን በሚስጥር ተይዞ ነበር። ሆኖም ከሰሞኑ በአንድ መድረክ ድንገት አፈትልኮ ወጥቷል። ይኸው አስገራሚ በጥብቅ ሚስጥርነት ተይዞ የነበረው መረጃ አፈትልኮ የወጣው በህወሓት መድረክ ላይ ነው። የህወሓት ከፍተኛ አመራሮች ለሁለት መከፈልና ከሰሞኑ በትግራይ የተለያዩ መድረኮች እየተደረጉ ያሉ ውይይቶች እስከ ዛሬም ድረስ ህዝብ ጆሮ ያልደረሱ ሚስጥሮችን ለህዝብ እንዲደርስ እያደረጉ ይገኛሉ። ከዚሁ ጋር በተያያዘም በተለይም ከሰሞኑ በትግራይ የተለያዩ ከተሞች ስምሪቶችን ወስደው ባለፈው ሳምንት መጨረሻ በነበሩት ቀናት ህዝብን ያወያዩት የነ ደብረ ጽዮን ቡድን የፓርቲው ማዕከላዊ ኮሚቴ አባላት ነገሮችን አንድ በአንድ እየገላለጡና እነሆ ስሟቸው እያሉም ይገኛሉ። ከነዚህ እስከ ዛሬም ድረስ ካልተነገሩት ሚስጥሮች መካከልም አንዱ በጦርነቱ ወቅት የኢትዮጵያን አየር ክልል ጥሰው ለህወሓት የጦር መሳሪያ ለማቀበል ወደ ትግራይ ሲገቡ ስለነበሩት አውሮፕላኖች ጉዳይ ይገኝበታል። በጊዜው የኢትዮጵያ መንግስት የኢትዮጵያን አየር ክልል በመጣስ ለህወሓት የጦር መሳሪያ የሚያቀርቡ አካላት አሉ በማለት አስታውቆ ነበር። ህወሓት ደግሞ በጊዜው የህወሓት Central Command አባልና ቃል አቀባይ በነበሩት አቶ ጌታቸው ረዳ በኩል ፈጽሞ ውሸት ነው፣ አይኔን ግንባር ያድርገው ሲል በጥብቅ ነበር ያስተባበለው። ይህን መረጃ ለመጀመሪያ ጊዜ ዛሬ 2 ዓመት ይፋ ያደረጉት ጠቅላይ ሚኒስትር አብይ አህመድ ነበሩ። ጠቅላይ ሚኒስትሩ በጊዜውም የዛሬ 2 ዓመት ከመላው ሀገሪቱ ከተውጣጡ ወጣቶች ጋር ሲያደርጉት በነበረው ውይይት ላይ ነበር ይህንኑ ለመጀመሪያ ጊዜ ለህዝብ ጆሮ ሲያደርሱ የተሰሙት። ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልኮ ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም፣ በእነሱ ሂሳብ እኛም አናውቀውም ሲሉ ነበር በወቅቱም ጠቅላይ ሚኒስትሩ ሲናገሩ የተደመጡት። በጊዜውም በርካቶች እንዴት የኢትዮጵያ አየር ክልል ተጥሶ መሳሪያን የሚያክል ነገር የማቅረብ ተግባር ሲፈጸም አንድ ሀገር ወይም መሪ ነገሩን ቀለል አድርገው ይገልጹታል? አውሮፕላኖቹስ እንዴት ጦር መሳሪያን አራግፈው በሰላም የሚመለሱበት ሁኔታ ተፈጠረ? መንግስትስ መረጃው ከነበረው ለምን አፋጣኝ እርምጃዎች መውሰድ አልፈለገም? የሚሉት ጥያቄዎች በህብረተሰብ ውስጥ በሰፊው እየተነሱ ውይይት የሚደረግባቸው ነበር። ሌሎች ደግሞ የለም፣ በጊዜው ከነበረ የተጋጋለ ጦርነት ጋር በተያያዘ የተሰጠው የመረጃው ጦርነት አካል እንጂ ተጨባጭነት የሌለው ፕሮፓጋንዳ ነው ያሉበት ሁኔታም ነበር። በዚህ መሃል ደግሞ በጠቅላይ ሚኒስትሩ ማብራሪያ በተሰጠ በቀናት ልዩነት ውስጥ በመከላከያ በኩል አንድ መግለጫ ወጣ። ይህም መግለጫ ምሽት 3:30 ላይ ወታደራዊ ጭነት የጫነ አውሮፕላን የኢትዮጵያን አየር ክልል ጥሶ ወታደራዊ ድጋፍን ለማድረግ ጉዞ ላይ ያለ ሉዓላዊነትን መድፈር በመሆኑ እርምጃ ተወስዶበታል የሚል ነበር።
በዚሁ ዕለት ወደ 3:30 አካባቢ ወታደራዊ አውሮፕላን ጭነት አየር ክልል ጥሶ፣ ሉዓላዊነትን ጥሶ ገብቶ አንዳንድ ድጋፎች ሊያደርግ የመጣ አውሮፕላን ነው። ይሄ ደግሞ ሀገር ነው፣ ሉዓላዊነት መድፈር ነው። ስለዚህም እርምጃ ተወስዶበታል ማለት ነው።
በጊዜውም ይኸው መግለጫ ለህዝብ እንዲደርስ የተደረገው በሜጀር ጀነራል ተስፋዬ አያሌው መግለጫ ነበር። በወቅቱ ጉዳዩ በእጅጉ አነጋጋሪም ስለነበር የህወሓት ቃል አቀባይ ሆነው ሲያገለግሉ የነበሩት አቶ ጌታቸው ረዳ መረጃው ፈጽሞ ሐሰት ነው ሲሉም ነበር በጥብቅ ያስተባበሉት። ሆኖም ከሰሞኑ ከነደብረ ጽዮን ቡድን አባላት መካከል አንዱ ሆነው አቢ አዲ ወደ ተባለች ከተማ ሄደው ህዝብ ያወያዩት አንድ የህወሓት ማዕከላዊ ኮሚቴ አባል በጊዜው ስለነበረው ስለዚሁ አውሮፕላን ጭነት ጉዳይ ሚስጥሩን ለህዝብ አድርሰዋል። የህወሓት ባለስልጣኑ በዚሁ የአብይ አዲ ህዝባዊ ውይይት ላይም በስሜት ተውጠውና በቁጣም ጭምር የተናገሩ ሲሆን፣ በዚሁ መንግስት ከ2 ዓመት በፊት ለህወሓት ጦር መሳሪያን ሊያቀብል ሲል መትቼ ጣልኩት ባለው አውሮፕላን ዙሪያ አዎ እውነት ነው ሲሉ ቅጩን ተናግረዋል። የህወሓት ማዕከላዊ ኮሚቴ አባሉም በዚሁ ከባድ የሆነ ሚስጥርን መድረክ ላይ በዘረገፉበት በስሜት የተሞላ ንግግራቸውም እንዲህ ነበር ያሉት። በዚያ በነበርንበት የወረራ ጊዜ ከላይ መንግስት አልነበረንም፣ ከጎንም ቢሆን ማንም የሚረዳን አልነበረንም። በጊዜው ከጎናችን የነበረው ብቸኛው አካል የትግራይ ዲያስፖራው ብቻ ነበር። ያም ሆኖ እኛ አውሮፕላን እናስገባ ነበር። በመጨረሻ ግን ለእኛ እገዛ የሚያደርጉ አውሮፕላን ሌሎች መረጃ በማቀበላቸው ድባቅ ተመታ ሲሉም ነበር ህወሓት በጦርነት ወቅት በአውሮፕላን ጭነት ሳይቀር በውጭ ኃይል ይታገዝ እንደነበር ይፋ ያደረጉት።
ወሲኑ ህዝብና ግልፂ ክኾን ዘሎ ኣብ ዕጥቃዊ ቃልስና ትፈልጡ ኢኸ፣ ህዝብና ይፈልጥ እዩ። ኣብዚ ሕዚ ዘለናዮ ወራር ኩነታት ድማ ኣይ ብላዕሊ መንግስቲ የብልና፣ ኣይ ብጎኒ ብዘይካ ህዝብና ኣብ ዲያስፖራ ዝነበረ ክንደይ ነገር ይስራሕ ነይሩ ትፈልጡ ኢኹም። ነፋሪት ነፈርቲ ነእቱ ነይርና ኢና። ኣብ መወዳእታ ግን እታ ነፋሪት ብሓበሬታ ካሊእ ተኾሊፉ እዩ።
ያን ጊዜም የዚሁ የህወሓት ከፍተኛ ባለስልጣን አዲሱ ሚስጥር ጠቅላይ ሚኒስትሩ የዛሬ 2 ዓመት ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽለኩልከው ሽሬ እየገቡ ትጥቅ ያሳርፋሉ ሲሉ ከተናገሩት ንግግር ብሎም በሜጀር ጀነራል ተስፋዬ አያሌው ከተነገረው የዛሬ 2 ዓመታት ጋር በትክክል ገጥሞ ታይቷል። በኋላ በህወሓቱ ማዕከላዊ ኮሚቴ አመራር አብይ አዲ ላይ ከተነገረው ጋር ጊዜውን ጠብቆ በትክክል የገጠመ ሆኖ ታይቷል። በወቅቱም ከዚህ የኢትዮጵያን አየር ክልል በመጣስ ለህወሓት የጦር መሳሪያ ሊያቀርብ የነበረው አውሮፕላን መመታቱን በተመለከተ የኢትዮጵያ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ የሀገሪቱን የአየር ክልል ጥሶ ገባ የተባለውን አንቶኖቭ 26 አውሮፕላንን ተመቷል ሲሉም ነበር የተናገሩት። ከሁሉም ለየት ብሎ በወቅቱ ከዚህ አውሮፕላን ጋር በተያያዘ ግራ መጋባትን ፈጥሮ የነበረው በጊዜ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ሆነው ሲያገለግሉ የነበሩት የአምባሳደር ሬድዋን ሁሴን የትዊተር መልእክት ነበር። አምባሳደር ሬድዋን ሁሴን በጊዜው የሀገራችን ታሪካዊ ጠላቶች ንብረት የሆነ አውሮፕላን መሳሪያ ጭኖ መቀለ ሲያራግፍ ተመቷል ብለው ነበር። ከእሳቸው ውጭ የነበሩት አመራሮች መረጃ ደግሞ አውሮፕላኑ አየር ላይ መመታቱን የሚያመለክቱ ስለነበሩ በጊዜው በመረጃው ዙሪያ የታዩ መምታታቶች በህብረተሰብ ውስጥ ግራ መጋባትን የፈጠሩበት ሁኔታ ነበር።
ከዚሁ ከሰሞኑ ከህወሓት ጋር በተያያዘ ህዝብ እያወያዩ ያሉት የህወሓት አመራሮች የፓርቲ ሚስጥሮች ቀስ በቀስ ለህዝብ እየደረሱ ሲሆን፣ ይኸው አብይ አዲ ከተማ ላይ ህዝብን ያወያዩት የህወሓት አመራር አሁን ያለውን የትግራይ ጊዜያዊ መንግስት ለማቋቋም ሴራ ሲሸረብ የነበረው አሁን ሳይሆን ያኔ በጦርነቱ ወቅት በረሃ እያለን ነው ሲሉም ተናግረዋል። አመራሩ ከዚህ ባለፈም ዶክተር ደብረጽዮንን የመግደል ሰፊ እቅድም ነበር። ሌላው ቀርቶ በጦርነት ላይ ያለን ከኛ ውስጥ ሚስጥር እያሾለኩ ለጠላት የሚያቀብሉም የውስጣችን ሰዎች ነበሩም ሲሉ ተናግረዋል። አመራሩ በዚሁ ማብራሪያቸውም እንዲህ ነበር ያሉት። በህዝብ የተመረጠን መንግስት ወደ ጎን ብለው በመንግስት ላይ መንግስትን መመስረት ፈልገው የነበረው አሁን ሳይሆን ያኔ በረሃ እያለን ነበር። ጊዜያዊ አስተዳደር የሚለው ጨዋታ አሁን እንዲሁ ዝም ብሎ በድንገት የመጣ አይምሰላችሁ። እኛ በረሃ እያለን እነዚሁ ሰዎች ደብረ ጽዮንን ለመግደል አስበው ነበር። እዚያ ውጊያው ላይ እያሉ ከጠላት ጋር የሚገናኙና መረጃ ለጠላት የሚያቀብሉ የህወሓት ማዕከላዊ ኮሚቴ አባላት ነበሩ። እውነቴን ነው የምላችሁ፣ ውጊያውን ያከበዱብን እነዚሁ ለጠላት መረጃን ሲያቀብሉ የነበሩ በውስጣችን የነበሩ ሰዎች ናቸው። የሚገርማችሁ እጅግ ከፍተኛ የሚባሉ የህወሓት ከፍተኛ አመራሮችን ዛፍ ስር ቁጭ ብለን በአጠቃላይ ስለ ጦርነቱ እየመከርን በነበረበት ሰዓት ድሮኗ መረጃው ደርሷት እዚያው ባለንበት ልትፈጀን ነበር። ይህ የሆነው በምንም ሳይሆን በውስጣችን ለጠላት መረጃ የሚያቀብል አካል ስለነበር ነው። ሁሉም ሚስጥሮች በዚህ መልኩ ከኛ ውስጥ እየሾለኩ ይወጡ ስለነበር ከፍተኛ አለመተማመኖች ነበሩ። ከዚሁ ጋር በተያያዘም ውስጥ ለውስጥ በነባር ታጋዮች ላይ ሳይቀር ከባድ ስም ማጥፋትና ሐሜት ነበር። አሁን ሁሉም ነገር ለህዝብ ግልጽ መሆን አለበት ሲሉ ነበር የተናገሩት። የኢትዮጵያ ጦር በሶማሊያ ኤርፖርት እንቅስቃሴ ውዝግብ አስነሳ። ሶማሊያና ቱርክ ሌላ ስምምነት። ቱርክና ሶማሊያ የፋይናንስ ደህንነትን የተመለከተ ስምምነት አደረጉ። ስምምነቱ አንካራ ላይ የተፈረመ ሲሆን የሁለቱ ሀገራት የፋይናንስ ተቋማት የደህንነት መረጃ እንዲለዋወጡ ስምምነቱ ይፈቅዳል። ሁለቱ ሀገራት ህገወጥ የገንዘብ ዝውውርን ጨምሮ ለሽብር የሚውል የፋይናንስ ምንጭን ለመግታት ስምምነቱ ፋይዳ አለው ተብሏል። በስምምነቱ ፊርማ ላይ በቱርክ የሶማሊያ አምባሳደር ፈቱዲን አሊ መሐመድን ጨምሮ የሁለቱ ሀገራት ፋይናንስ ደህንነት ኃላፊዎች ተገኝተውበታል። ሞቃዲሾ ከአንካራ ጋር የምታደርገው ስምምነት አይነቱ እየበዛ ጉዳዩም እየጠለቀ ሄዷል። ከኢኮኖሚ ትብብር ባለፈ ቱርክ ለሶማሊያ የ2 ዓመት የወታደራዊ ጥበቃ ውል ስትፈርም ሶማሊያ በምላሹ የባህር የነዳጅ ሀብቷን እንድታወጣ ለአንካራ ያለ ጨረታ በሯን ከፍታለች። አንካራ በሶማሊያ የሚሳኤል ማስተኮሻና የጠፈር ማዕከል ቦታም እንደተሰጣት ይታወሳል። አሁን ደግሞ ሀገራቱ በፋይናንስ ደህንነት ዙሪያ የደህንነት ትብብር ለማድረግ ተስማምተዋል። ስምምነቱ በዋናነት እንደ አልሸባብ ላሉ ቡድኖች የሚፈሰውን ገንዘብ ለመቆጣጠር ትኩረት ያደረገ ነው ተብሏል። ስምምነቱ በዋናነት የደህንነት መረጃ መለዋወጥ ሲሆን የጋራ ስልጠናዎችን ለማድረግ አቅም ለመገንባት የሚሉ ሀሳቦች የሚያረፉበት ነው። በተያያዘ መረጃ የኢትዮጵያ ጦር በሶማሊያ አንድ የአየር ማረፊያ ላይ እድሳትና ማስፋፊያ ስራ እየሰራ መሆኑ በሞቃዲሾ ቅንድብን ከፍ ያደረገ ድርጊት ሆኗል። በአትሚስ ስር የሚገኘው የኢትዮጵያ ጦር በሶማሊያ ጌዶ ክልል የሚገኘውን ባርዴር የአየር ማረፊያ የማስፋፋትና የማደስ ስራ ላይ ተጠምዷል። በኤርፖርቱ ተጨማሪ 400 ሜትር የአየር ማረፊያ ጥርጊያ እየተሰራ ነው። የአየር ማረፊያ ደህንነቱን ለማስጠበቅና መጠናቸው የገዘፉ አውሮፕላኖች እንዲያርፉ የሚያስችል ስራ ነው ተብሏል። 46ኛው ሞተራይዝድ የኢትዮጵያ አትሚስ ጦር ስራውን የሚከውነው በሰላም አስከባሪው እቅድ መሰረት ቢሆንም ስራው ሞቃዲሾንና አንዳንድ የጎሳ አመራሮችን ተቃውሞ ያስከተለ ሆኗል። ኤርፖርቱ ላይ ትልቅ አውሮፕላን እንዲያርፍ የማድረግ ስራው ኢትዮጵያ ማረፊያውን ለመሳሪያ ማራገፊያም ሆነ መሰል ዓላማ ትጠቀምበታለች የሚል ተቃውሞ ተሰምቶበታል። የባርዴር ኤርፖርት ማናጀር ጃማ አሊ ግን አትሚስና በስሩ ያሉ የኢትዮጵያ ጦር አባላትን አመስግነዋል። የኢትዮጵያ ጦር በጌዶ ክልል ያሉ አየር ማረፊያዎችን ከሰሞኑ መቆጣጠሩን ተከትሎ የተነሳም ተቃውሞ ነው። በወሩ መጀመሪያ የኢትዮጵያ ጦር ጥገና እየተደረገለት ያለውን ባርዴር ማረፊያ ጨምሮ ሉቅና ዶሎ የሚሰኙ ቁልፍ አየር ማረፊያዎችን ይዟል። የግብጽ ጦር በኤርፖርቶች መሳሪያ እንዳያራግፍ የማድረግ ዓላማ እንዳለው ተነግሮ ነበር። የኢትዮጵያ ጦር ሰሞናዊ እንቅስቃሴ ቁልፍ ቦታዎችን የመያዝ ተደርጎ የታየ ሲሆን በጌዶ ግዛት ያሉ አየር ማረፊያዎችን መያዙ አልሸባብን ከመዋጋት አንጻር የጸጥታ ክፍተት ይፈጥራል ሲሉ የሶማሊያ ባለስልጣናት ይወቅሳሉ።